አንድን ነገር ዝም ብሎ ከመሬት ተነስቶ በጭፍን መቃወም ትክክል አይደለም። ስለ ሃይማኖት፣ ስለ ግለሰብ፣ ስለ ማንኛውም ነገር ግን በማስረጃ ነገሩ ትክክል እንዳልሆነ መቃወም ግን ሕጋዊ ነው። ትክክል የሆነ የሰብአዊም ወይም ደግሞ የ civilized world የህብረተሰቡ ትክክለኛ መመሪያ ነው፣ ተቀባይነት አለው። ስለዚህ በደቡብ ኢትዮጵያ በህገወጥ እየተስፋፉ ያሉ ራሳቸውን ሐዋርያዊ፣ ሐዋርያዊት የትኛውን በል እያሉ እርስ በርሳቸው ራሱ በስም እየተጣሉ ያሉት የ Only Jesus ተከታዮች ከእግዚአብሔር አይደሉም፣ አምላክ የላቸውም ስንል በምክንያት ነው። ባለፈው በሰራሁት ቪዲዮ የሚቀበሉት መንፈስ ቅዱስ በልሳን እንጸልያለን የሚሉት ከእግዚአብሔር እንዳልሆነ፣ በመንፈስ ቅዱስ person ነት ሳያምኑ በመንፈስ ቅዱስ ላይ እየቀለዱ የሚሞሉት ከእግዚአብሔር አይደለም ብዬ ሙግቴን አቅርቤያለሁ። በዛሬ ቪዲዮ ደግሞ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ጋር ምንም ግንኙነት የለውም፣ ስጋ አልነሳም፣ በእትብትም አይገናኝም፣ ከኛ ጋር ምንም related አይሆንም ብለው በራሳቸው ቪዲዮዎችና በመጽሐፍቶቻቸው ያሰፈሩትን በጥቂቱ አሳያቸዋለሁ። እነሱ የሚሉት ጌታችን ኢየሱስ ክርስቶስ ከሰማይ የመጣ ስጋ ነው፣ እንዳውም ቱታ ነው ብለው ነው የሚያምኑት። ስለዚህ እስኪ ከራሳቸው አንደበትና ከመጽሐፋቸው እያወጣን ትንሽ እንመለከታለን።
እና ወልድ ማን ነው? እኛን ለማዳን ለብሶት የመጣው ስጋ። አላመናችሁኝም? አዲሶች፣ ልጁ ማለት ለብሶት የመጣው ስጋው ማለት። አጨብጭቡ፣ አጨብጭቡ።
ሰማችሁት? ልጁ ማለት ለብሶ የመጣው ስጋ ነው። ከሰማይ literally ስጋ መጣ ነው ብሎ የሚያስተምሩት፣ ልክ ስጋ ቤት በሰማይ ያለ ይመስል እና ከዛ በኋላ እሱ መጣ፣ ለብሶት መጣ፣ በውስጡ ተጠቀለለ ይላሉ። እዚህ ላይ የሚናገሩት just for record Bishop ተክለማርያም ገዛኸኝ ያሉ፣ ቀጣይ የሚናገሩ ደጉ ከበደና ቄስ ሰለሞን ከበደ ናቸው። እነዚህ ሶስት አውራ የሆኑ ጀማሪውም ጭምር የሚናገሩት ነው። እንደገና ደግሞ ትምህርተ መለኮትን ትንሽ እናያለን ከዚህ ወዲዮ በኋላ። ቀጣዩን እናዳምጥ። ተክሌ ናቸው አሁን።
ከዛ ከቃሉ ወለደና ስጋ አረገው። ከዛ በኋላ የራሱን ስጋ ውስጥ የነበረውን ውጭ ላይ አድርጎ ኮት አድርጎ ለብሶ በስጋ ተገለጠ። ማ? እግዚአብሔር።
ይኸውላችሁ ኮት አድርጎ ውስጥ የነበረው ውጭ ሆኖ፣ ውጭ ሆኖ ውስጥ ሆኖ ካፖርት አድርጎ same thing ነው። ቀጣዩ ደግሞ ቱታ ብሎ ይለናል። እንዲህ አይነት የተምታታ ትምህርት ነው ያላቸው። ኢየሱስ ክርስቶስ ስጋ ነው እነሱ ጋር፣ እነሱ ኢየሱስ ክርስቶስ ካፖርት ነው። ኢየሱስ ክርስቶስ ቱታ ነው Only Jesus ጋር። ጆሮ ያለው ይስማ። እንዲህ አይነት ትምህርት ነው ያለው። የወንጌላውያን አብያተ ክርስቲያናት ኢትዮጵያ ያለችው እንዲህ አይነት አጋንንታዊ ትምህርት በደቡብ አካባቢ በማምታታት እየተስፋፋ እያለ፣ ሕዝባችንን ወደ ጥፋት እየነዳ እያለ ዝም መባሉ ራሱ አጠያያቂ ነው። ከዚህ በፊት ተናግሬያለሁኝ።
የማዳኑን ቱታ ለበሰና፣ የማዳኑን ቱታ ለበሰና እሳትነቴ ቁጭ በል፣ ክብሬ ቁጭ በል፣ ማንነቴ ቁጭ በል አለና ስጋ ለበሰ።
አያችሁ፣ የማዳኑን ቱታ ለበሰና ሰውየው በቃ እንትን emotion አዲስ መገለጥ አግኝቷል። ኢየሱስ ክርስቶስ ቱታ አድርጎ ሲሰብከው በቃ አዘለለው፣ አስደሰተው። በጣም እኮ የሚያሳዝን ነገር ነው። እና ህዝቡ ይጮሃል፣ ድምፅ እንደምትሰሙት በአጋንንታዊ መንፈስ ነው ኢየሱስ ክርስቶስን እያዋረዱ ቱታ ካፖርት ከሰማይ የመጣ በአብ ላይ የተጠቀለለ በድን አድርገውት ህዝቡ ይሄንን በጩኸትና በ endorse በማድረግ አጨብጭቡ እየተባለ ያጨበጭባል ማለት ነው። ህዝቡን እያስካዱት ነው። ለዚህ ነው እነሱ ጋር መሄድ አያስፈልግም፣ ህዝቡ መከልከል አለበት የምለው። ትምህርተ መለኮት ገጽ 54። እግዚአብሔር በስጋ ከመገለጡ በፊት መንፈስና ቃል ሆኖ ወይም መለኮትና ቃል ሆኖ ይኖር ነበር። ስለዚህ ትንቢቱ ሲፈጸም በውስጡ የነበረው ቃሉን ስጋ አድርጎ ተገለጠ ይለናል። እንደገና ደግሞ እንቀጥል። ገጽ 54 ላይ እንደዚህ ይለናል። ገጽ 55 ላይ ኢየሱስ ክርስቶስ መንፈስና ስጋ የሆነ አምላክ ነው ይለናል። ኢየሱስ ክርስቶስ መንፈስና ስጋ የሆነ አምላክ ነው። እንዴት እንደተምታታባቸው ይወርድና ቁጥር 3 ላይ ክርስቶስ የአብ ሰውነት ብቻ ነው ይለናል።
እንግዲህ ከዚህ ትምህርታቸው የምንረዳው ኢየሱስ ክርስቶስ አንደኛ ከሰማይ የመጣ ስጋ ብቻ ቱታ ካፖርት እንደሆነ ነው። ሁለተኛ መጥቶም ከድንግል ማርያም ስጋ አልነሳም፣ በእትብት አይገናኝም ነበር፣ ከእኛም ጋር related አይሆንም፣ ምንም ዝምድና የለውም እና እስካሁን ድረስ በኃጢአታችን ነው የምንኖረው። ምክንያቱም እኛን የመሰለ የእኛን ስጋ የለበሰ ዕዳችንን ሊከፍል የተወለደ የለም። Only Jesus ኦች ይሄ አጋንንታዊ ትምህርት በእንዲህ አይነት ሁኔታ ነው የሚያስቀምጠው። እስኪ ከእግዚአብሔር ቃል እንመልከት ስለ ኢየሱስ ክርስቶስ ምን እንደሚናገር። ከጥንት ጀምሮ ከመጀመሪያ አብ ሲናገር እንደዚህ ይላል። ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነት አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ኢሳይያስ 7:14 እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። የመጀመሪያው ዘፍጥረት ላይ በዘርህና በዘሯ የማርያም የሴቲቷ ዘር የማርያም ዘር እንደሆነ እንጂ ከሰማይ የሚመጣ ስጋ እንዳልሆነ ነው። እዚህ ደግሞ ድንግል ትጸንሳለች፣ conceived ታደርጋለች በሉቃስ መልአኩ እንደተናገራት ማለት ነው። ሮሜ 1 ከ3 እስከ 4 የአብርሃም ዘር አይደለም የዳዊትም ዘር አይደለም ስለሚሉ እንደዚህ ይላል። ይህም በወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ሁለተኛ ጢሞቴዎስ 2:8 በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ ይላል። የዳዊት ዘር ይለዋል። ዕብራውያን 2 ከ14 እስከ 15 እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። እኛን በሞት ፍርሃት ያለነውን ነፃ ሊያወጣን ይሄ አሁን ያገኘነውን ሕይወት እንድናገኝ ዕዳችንን እንዲከፍል እኛን መሆን ስላለበት በስጋና በደም የእኛን ተካፈለ። ፊልጵስዩስ 2:6ም ይናገራል። ሁለቱም አምላክነቱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚገባ ነገር አልቆጠረም፣ የባሪያን መልክ ይዞ በምስሉም ተገኝቶ ራሱን አዋረደ ይላል። እንደውም to the point ይሄኛው ስለሚገልጽል ነው። አብና ወልድ ሁለት የተለያዩ አካላት እንደሆኑ እነሱ አንድ አይደሉም፣ በውስጡ ያለው ነው ይላሉ እና ብዙ አለ። አንዱን መርጬላችኋለሁ። ዮሐንስ 5:26 አብ በራሱ ሕይወት እንዳለው እንዲሁ ደግሞ ወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። አብ በራሱ ሕይወት እንዳለው ወልድም በራሱ ሕይወት እንዲኖረው ሰጥቶታልና። አብ ሰጥቶታል። አብ ሰጥቶታል ለወልድ ለኢየሱስ ክርስቶስ ስጋ ሆኖ የመጣው ፍጹም ሰው በዘላለም። By the way መጽሐፋቸውን ሳነብ ዘላለማዊ የእግዚአብሔር ልጅነትን አያምኑም። ዘላለማዊ የእግዚአብሔር ልጅ አይደለም ይላሉ። አባቶችን አያምኑም። Apostolic succession አያምኑም። ምንም ነገር የሚያምኑት ነገር የለም። Sola Scriptura እንላቸዋለን፣ ማለት solo እንላቸዋለን። አንድ ወንድማችን ቃሌ solo ነው ያለው እነሱ ናቸው። መጽሐፍ ቅዱስ ብቻ ይላሉ፣ ግን መጽሐፍ ቅዱስም ደግሞ የማያምኑ ናቸው። የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። ይህንን ቪዲዮ የምትከታተሉ ጌታን የምትወዱ ሁላችሁ ይሄ እንደ ማንቂያ ነው ያቀረብኩላችሁ። ትልቁ የእኔ ሸክም በደቡብ ኢትዮጵያ ይህንን ትምህርታቸው አጋንንታዊ ትምህርታቸውን ሳያውቁ የወንጌላውያን አብያተ ክርስቲያናት መስለው ተመሳስለው ህዝቡን እያሳቱት ስለሆነ ከገባ በኋላ ይሄ spirit ነው ሰውን possess የሚያደርገው ነገር ስለሆነ ህዝቡን educated እንድናደርገው ነው። ይህንን እንቅስቃሴ እንቀጥላለን። እነሱ አንዴ ጀምረዋል ብለው ሲፎክሩ ሰምቻለሁ። እንደማልቀጥል መስሏቸዋል። ግን በዚህ የደቡብ ኢትዮጵያ ተወላጆች በመላው ዓለም ያላችሁ እናንተም inbox አድርጋችሁልኛል። ለምን ጠፋ ለምን ተውከው ብላችሁኛል። አልተውኩትም። ስልኬን bio ላይ አስቀምጫለሁ። የስራ ስልኬ ነው። በቴሌግራም ብቻ በ text ነው የምታገኙኝ። Communicate አድርጉኝ። ከዛ በኋላ group ሰርተን በደንብ እንገናኛለን። ስራችንን እንቀጥላለን። የተቻለንን ያህል በዘመናችን እኛ ማድረግ የሚገባንን ነገር ከማድረግ ወደኋላ አንልም። እግዚአብሔር ይረዳናል። ትልቁ ነገር ህዝቡን ማሳወቅ። በራሳቸው መንገድ መስፋፋት ይችላሉ፣ ችግር የለንም። ሁሉም አይነት ሃይማኖት ይስፋፋል። ግን በእንደሱ አይነት በዚህ በማምታታት መስፋፋታቸውን ግን ማስቆም አለብን።